በሀገራችን እድሜያቸው ከ5 ዓመት በታች ከሆኑ ህጻናት በጤና ችግር ከሚሞቱት ህጻናት ቀዳሚውን የሚይዘው የሳምባ ምች ነው።
በየዓመቱ ከአራት ህፃን አንደኛው በሳምባ ምች ህመም እንደሚሞት የጤና ጥበቃ መረጃ ያመለክታል። በ2011 እንደ አውሮፓውያን አቆጣጠር የወጣው መረጃ ነው ይህንን የሚጠቁመው። ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤና በቤቶ ፕሮግራማችንን እነሆ ጀምረናል። ቀደም ሲል ለመግለጽ እንደሞከርነው የሳምባ ምች በተለይም ህጻናት ላይ የሚከሰተው የሳምባ ምች በሽታ ነው የዛሬው የውይይታችን ትኩረት የሚሆነው ማለት ነው። ለውይይታችንም እንግዳ ጋብዘናል።
አዎ፣ እንግዳችን ዶክተር መንግስቱ ታፈሰ ይባላሉ። የህጻናት ሕክምና ስፔሻሊስት ናቸው። ውይይቱን በመምራት አብረናችሁ የምንቆየው እኔም ሜሮን በላይ እንዲሁም ወንደሰን ጥላሁንን፣ በማስፈጸሙ ትዕግስት ዋሪውና አደይ ተገኔ አብረውን ይቆያሉ ከመላው የስቱዲዮ ባለሙያዎች ጋር ማለት ነው። እስከ ውይይታችን ፍጻሜ አብራችሁን ቆዩ። ያው የመወያያ ርዕሳችን ዛሬ የሳምባ ምች ነው፣ በህጻናት ላይ የሚከሰተው የሳምባ ምች። እስቲ ምንድን ነው የሳምባ ምች ከሚለው እንነሳ።
ወደ ሳምባችን ውስጥ ባክቴሪያ በመግባት እና ከዛም በመራባት በሳምባችን ውስጥ የመመርቀዝ ለውጥ በሚያመጣበት ጊዜ ነው። ሳምባችን ውስጥ ባክቴሪያ በሚገባበት ጊዜ ሰውነታችን ያንን ባክቴሪያ ለማስወገድ የተለያዩ ፍልሚያዎች ያካሂዳል። በዛን ሁኔታ ላይ ወደዛ ሳምባችን ባክቴሪያ የገባበት አካባቢ ላይ ብዙ ፈሳሽ ይሄዳል። በሽታ ለመከላከል የሚጠቅሙ ብዙ ሴሎች ይሄዳሉ። እንደዛ በሚሆንበት ጊዜ ያ የሳምባችን ክፍል በዛ ሁኔታ ይጎዳል።
በአይን የማይታዩ ረቂቅ ተህዋሲያን እንዲገቡ ምክንያት የሚሆኑ ነገሮች ይኖራሉ። ወደ ሰው አፍንጫ ወይም በአፍ በኩል ሊሆን ይችላል፣ ወይም በሌላ መንገድ እንዲገቡ የሚያደርጉ ሁኔታዎች ካሉ እነዚህ እናያቸው እስኪ።
ብዙ ጊዜ እንግዲህ እንዲህ አይነት ነገር የሚፈጠረው በተለይ ልጆች ላይ ጉንፋንን ተከትሎ ነው። ጉንፋንን ተከትሎ ጉንፋን የላይኛው የአየር ቧንቧችንን ነው የሚያጠቃው። ለዚህም ያው ንፍጥ፣ ማስነጠስ እንደዚህ አይነት ነገር ይኖረናል። አንዳንድ ጊዜ ግን ቫይረሱ ወደ ታች ወደ አየር ቧንቧችን በመግባት የአየር ቧንቧችንን ንጣፍ ያበላሻል፣ ቫይረሱ ራሱ ባለው ባህሪ እና ያንን ተከትሎ እንግዲህ የፈሳሽ መፈጠር ሁኔታ አለ። ባክቴሪያው እዛው በመቆየት የመራባትና በሽታ የማስከተል እድል ይኖረዋል። እንግዲህ ይህንን ስንል ሁሉም ልጆች እንደዚህ አይነት ነገር ስላላቸው ኒሞኒያ ወይም የሳምባ ምች ይኖራቸዋል ማለት አይደለም። የተወሰኑ አጋላጭ ሁኔታዎች አሉ። በአብዛኛው ለምሳሌ በምግብ እጥረት የሰውነት መጎዳት ያለባቸው ልጆች ለኒሞኒያ በጣም የተጋለጡ ናቸው። እንደነዚህ አይነት ልጆች የመጋለጥን ብቻ ሳይሆን ህመሙም ከተከሰተ በኋላ የመሞት እድላቸው ከፍ ይላል። በሀገሪቱ ውስጥ በጤና ጥበቃ ባወጣው መርሃ ግብር መሰረት ክትባትን ተከታትሎ አለማስከተብ፣ ክትባቱን ባለመከተብ ምክንያት የሚመጡ በሽታዎችን ተከትሎ ኒሞኒያ ይመጣል። ለምሳሌ ኩፍኝ ከያዘው አንድ ልጅ ያንን ተከትሎ የሳምባ ምች ሊይዘው ይችላል። ቤት ውስጥ እንጨት፣ ኩበት፣ ጋዝ እንደነዚህ አይነት ነገሮች የሳምባ ምችን ተጋላጭነት የበለጠ ይጨምራሉ። ሲጋራ ለምሳሌ ቤት ውስጥ ልጅ ባለበት ቦታ የሚያጨሱ ከሆነ፣ በይበልጥ ደግሞ በእኛ ሀገር እንኳን በብዛት የተለመደ አይደለም። እናቶች፣ በውጭ ሀገር ሴቶች በብዛት ያጨሳሉ። ከልጁ ጋር ለረጅም ጊዜ ግንኙነት ስለሚኖራቸው በዛ ሁኔታ ላይ የሳምባ ምች የመጋለጥ ሁኔታ ይኖራል።
ሌሎች ህመሞች ይኖራሉ ለሳምባ ምች ያጋልጣሉ ተብለው ይወሰዱ?
ለሳምባ ምች የሚያጋልጡ ሌሎች ህመሞች የሰውነት መከላከል፣ አጠቃላይ የሰውነት መከላከል ከሚቀንሱ ህመሞች ቅድም ያልኩት የምግብ ማጠር፣ ሌላው አሁን በብዛት እንግዲህ የሚታየው HIV ነው። HIV ያለባቸው ልጆች ለሳምባ ምች የመጋለጥ ሁኔታቸው ከፍ ያለ ነው። የልብ ችግር ያለባቸው ልጆችም እንደዚሁ፣ ሌሎች እንደ ሉኪሚያ፣ የደም ካንሰር፣ ሌሎች ሌሎች በሽታዎች ሊያጋልጡ ይችላሉ። አስም እንደዚህ ያለባቸው ልጆችም እንደዚሁ ለሳምባ ምች ሊጋለጡ ይችላሉ። በተፈጥሮ ለምሳሌ የአየር ቧንቧና የምግብ መተላለፊያ ቧንቧ ተገናኝቶ የሚፈጠሩ ልጆች አሉ። ላንቃ አካባቢ ችግር ያለባቸው፣ ምራቅን በደንብ ለመቆጣጠር የተፈጥሮ ክፍተት ያላቸው ልጆች ካሉ እነዚህ ሁሉ ለሳምባ ምች ሊጋለጡ ይችላሉ።
መልካም። እስከ 6 ወር እናቶች ልጆቻቸውን ጡት ብቻ እንዲያጠቡ ነው የሚመከረው። ጡት ብቻ የማያጠቡ ደግሞ ይኖራሉ በተለያዩ ምክንያቶች። እንደነዚህ አይነት ልጆችም ለሳምባ ምች የመጋለጥ እድላቸው የሰፋ ነው ይባላል። ይህንን እስኪ ምን ይሉናል?
ህፃኑ በበቂ የሆነ የጡት ወተት ሳያገኝ ይቀራል በዛን ጊዜና ሰውነቱ ይጎዳል። ያው የሰውነት መጎዳት ማለት የበሽታ የመከላከል አቅም መቀነስ ማለት ነው። ያንን ተከትሎ ይከሰታል። የጡት ወተት ውስጥ እንግዲህ በጣም ብዙ ጠቃሚ ነገሮች አሉት። በሕክምና የሚባለው እንግዲህ ጡት ህይወት ያለው ፈሳሽ ነው። ምንድነው? ጡት ውስጥ በሽታ የሚከላከሉ ሴሎች አሉ። ህፃኑ በሚጠባበት ጊዜ ከእናትየው ወደ ህፃኑ የሚሄድ። ከዚህ በተጨማሪ ቀደም ሲል እናትየው ለተጋለጠቻቸው ባክቴሪያዎች፣ ቫይረሶች የተዘጋጁ የበሽታ መከላከያ antibodies የሚባሉ አሉ፣ ጸረ ህዋሳት፣ እነዛን በሙሉ ህፃኑ ያገኛል። በደንብ ጡት ጠባ ማለት በ6 ወሮች ጊዜ ውስጥ እነዚህን ነገሮች በደንብ አገኘ ማለት ነው። ስለዚህ ከበሽታ የመከላከል እድሉ እጅግ በጣም ከፍተኛ ነው።
ወቅት ለይተን ልናስቀምጥ እንችላለን። በየትኛው ወቅት ነው ጎልቶ የሚታየው? ለምሳሌ ክረምት ላይ፣ በጋ ላይ እንደዚህ ብለን።
ከወቅት አንጻር ስናይ እንግዲህ ብዙውን ጊዜ ጉንፋን የሚበዛባቸው ወቅቶች አሉ። ይበልጥ እኛ ሀገር እንግዲህ ትምህርት ቤት ሲከፈት መስከረም፣ ጥቅምት እንደዚህ ኃይለኛ የሆነ የጉንፋን እንትን ይኖራል። ብዙ ጊዜ በዛን ወቅት ያው ጉንፋኑን ተከትሎ የሳምባ ምች የሚይዛቸው ልጆች አሉና በዛን ወቅት የመጨመር ሁኔታ አለ። ከፍተኛ የሆነ ቅዝቃዜ ካለ በእርግጥ በይበልጥ ደግሞ በሽታን ለመቋቋም ትንሽ ችግር ያለባቸው ሰዎች ካሉ ያ ነገር ሊከሰት ይችላል፣ ከፍተኛ ብርድ ካለ። አብዛኛውን ጊዜ ግን ከዚህ ከቫይረስ መተላለፍ ጋር ተያይዞ የሚከሰት ነው የሚሆነው።
ችግር የተጋለጡ ህጻናት ላይ ሊታዩ የሚችሉ፣ በመጀመሪያ ወቅቶች ሊታዩ የሚችሉ የጤና ለውጦች ምን ይመስላሉ የሚለውን ማየት ተገቢ ይመስለኛል እዚህ ጋር።
እንግዲህ ምንድነው የሳምባ ምች አጣዳፊ ህመም ነው። በአብዛኛው በድንገት የሚከሰት ነው። ልጁ ምናልባት ቀደም ሲል ለአንድ ቀን ለሁለት ቀን መጠነኛ የጉንፋን ስሜት ሊኖረው ይችላል። በግልጽ የሚታይም የጉንፋን ምልክት ሊኖር ይችላል። ከዛ በድንገት ሳል የመጠንከር፣ ቀጥሎም ደግሞ የአተነፋፈስ ፍጥነት መጨመርና የትንፋሽ ማጠር ይኖራል። እንደውም ይሄ ቶሎ ቶሎ የመተንፈሱ ሁኔታ መጀመሪያ የሚመጣ ምልክት ነው፣ የትንፋሽ መፍጠን። ከዛ ህመሙ እየጨመረ በሚሄድበት ጊዜ ያው ትኩሳት ይኖራል። አንዳንድ የእድሜያቸው አነስ ያሉ ልጆች ላይ በጣም ጎልቶ ላይታይ ይችላል። ከዛ ከትኩሳት በተጨማሪ ማቃሰት ይኖራል። በተለይ ህጻናት ላይ ውጋት በሚኖራቸው ጊዜ ወይም እንደ አዋቂ አይነቱ ሳይሆን ቶሎ ቶሎ የመተንፈስና የማቃሰት ምልክት ይታያል። እንግዲህ ይሄ ከፍ እያለ በሚሄድበት ጊዜ ነው። እድሜያቸው ትንሽ ከፍ ያሉ ልጆች ላይ ድንገተኛ የሆነ ትኩሳት፣ ውጋት እንደዚህ ሊኖር ይችላል። ግን በአብዛኛው ልጆች ላይ ሳል፣ የትንፋሽ መፍጠን፣ የምግብ ፍላጎት መቀነስ፣ ከዛ ጋር ማስታወክ፣ ጡት የሚጠቡ ልጆች ጡት እምቢ ማለት፣ እንግዲህ የሳምባ ምቹ ሁኔታ በጣም ከፍ በሚልበት ጊዜ ከኦክስጅን እጥረት ጋር በተያያዘ አእምሮ ላይ ለውጥ ሊኖር ይችላል። ልጆች የመድከም፣ የማንቀላፋት፣ አይን ለመግለጥ የመቸገር ሁኔታ ማለት የሚኖራቸው ግንኙነት እየቀነሰ ይሄዳል። መተንፈስ ብቻ ይሆናል ስራቸው እና እንደዚህ አይነት ምልክቶች ያሳያል። ቶሎ ቶሎ የሚተነፍስ ህፃን ወይም የሚያስለው ህፃን የሳምባ ምች ብቻ ነው ያለው ማለት አይደለም።
ሌሎቹን ምናልባት ሌሎች ተመሳሳይ ምልክት የሚያሳዩ የጤና ችግሮች ምን ሊሆኑ እንደሚችሉ ከአንድ ጥያቄ በኋላ ብንመለስበት ጥሩ ይመስለኛል። ጥያቄ መስመር ላይ ያሉ፣ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እስኪ ራስዎን ያስተዋውቁና ወደ ጥያቄ ይግቡ።
እሺ፣ አለምነሽ እባላለሁ። ከአዲስ አበባ ኮተቤ አካባቢ ነው የምደውለው።
እሺ።
ልጄ የ1 አመት ከ5 ወር ልጅ ነው። ከ8 ወሩ ገደማ ጀምሮ በ pneumonia በተደጋጋሚ ጊዜ ተይዞ ነበረ እና ከሽሮፖች Augmentin ወስዷል፣ ይሄ Clamox የሚሉትን ወስዷል በተደጋጋሚ፣ ግን እንደዛም ሆኖ ለውጥ አልነበረውም። 9 ወሩ ላይ ይመስለኛል ሆስፒታል ተኝቶ ነበረ እና ከ ceftriaxone እስከ cloxacillin የሚባል መድኃኒት ድረስ ሰጥተውት ነበረ። እና በተደጋጋሚ ነው በቃ ቀላል ጉንፋን ሲይዘው ሁሉ በቃ ወዲያው ይቀየርና ሐኪም ቤት ወስደው pneumonia ነው የሚባለው። እና ያው አሁን እየሰማኋቸው የነበሩት አይነቶች ምልክቶች በሙሉ ይታዩ ነበረ እሱ ላይ። አሁን ግን ከ2 ወር ወዲህ በጣም መሻሻል አለው። ጉንፋንን ቢይዘው እንዲህ ንፍጥ ምናምን ብቻ ሆኖ ይተወዋል። ግን ጆሮውን የማከክ፣ ሲተኛ የማፈን፣ ጉሮሮውን የመያዝ ስሜቶች አሉት። ይሄ ከኒሞኒያው ጋር የመጣ ችግር ነው ወይ? አብሮትስ የሚቆይ ነገር ነው ወይ? እስከ መቼ ነው እንደዚህ የሚሆነው? ይህንን ነው ማወቅ የምፈልገው።
እሺ አለምነሽ፣ በጣም እናመሰግናለን። ጥያቄውን ስላቀረቡልን እናመሰግናለን። ምላሹን ይከታተሉን።
እሺ።
በተለይ እንደዚህ በተደጋጋሚ እንደዚህ አይነት ምልክቶች የሚመጡ ከሆነ የጤና ባለሙያው ሌሎች ነገሮችንም እሳቤ ውስጥ ማስገባት ይኖርበታል። በአብዛኛውን ጊዜ እንደዚህ አይነት ልጆች ሳምባ ምች ነው ያለባቸው ተብለው ተደጋጋሚ አንቲባዮቲክስ የሚሰጥበት ሁኔታ አጋጥሞኛል እና የልጅ እንደዛም ሊሆንም ላይሆንም ይችላል። በእርግጠኝነት እንግዲህ ያ ነገር በሚከሰትበት ወቅት ያሉት ምልክቶች ሁኔታውን ይወስናሉ። ቅድም እንዳልኩት ሐኪሙ በሚያዳምጥበት ወቅት ለምሳሌ ሲርሲርታ አለ። ሲርሲርታ በሚኖርበት ጊዜ የዚህ የሳምባ እንትን በተደጋጋሚ ከሁለት ጊዜ በላይ እንደዚህ አይነት ነገር ከሆነ የአስም ችግር ሊሆን ይችላል። ስለዚህ ያን መሆን አለመሆኑ መረጋገጥ አለበት።
ከዛ ጋር ተያይዞ እስቲ ጉንፋን ወደ ሳምባ ምች የሚቀየርበት ሁኔታ ይኖራል። ቀደም ሲል ሲናገሩ የነበረው እንደ ጉንፋን ይጀምረውና ወደዛ ያድጋል ነው ያሉትና።
አዎ፣ ጉንፋን አንዱ አጋላጭ ነው። ጉንፋኑ አይደለም ወደዛ የሚቀየረው፣ ጉንፋኑ አጋላጭ ነው። ምክንያቱም የጉንፋን የሚያመጡ ቫይረሶች የአየር ንጣፋችንን ያበላሹታል። በልጆች ላይ አስምን ከሚቀሰቅሱ ነገሮች አንዱ ጉንፋን ነው። ስለዚህ በተለይ አንድ ልጅ በአጭር ጊዜ ውስጥ እንደዚህ አይነት ተከታታይ የሆኑ ነገሮች ካሉት ከኒሞኒያ ይልቅ ምናልባት የልጅነት አስም የሚሆንበት ሁኔታ ነው የሚሆነው። ጉንፋንን ተከትሎ እንደዚህ አይነት ነገር ካለ።
መልካም ጥሩ። ወደ ሌላ ነጥብ ከመሄዳችን በፊት አሁን ጠያቂ መስመር ላይ ያሉ፣ ስለዚህ ብንቀበል ጥሩ አይመስልሽም?
ሄሎ።
አቤት።
ሄሎ፣ ጤና ይስጥልን።
አብሮ ይስጠን።
ማን እንበል? ከየት ነው የደወሉልን?
አስማው መንግስቴ ከባሌ ሮቤ ነው።
እሺ፣ ጥያቄውን ቀጥሉ።
ጥያቄ አሁን የአንድ የ6 ዓመት ህፃን አለኝ፣ የኔ ልጄ ማለት ነው። በየ6 ወሩ ውስጥ፣ 6 ወር ባልሞላ ውስጥ ያመዋል ጉንፋን፣ በጣም ነው የሚያስለው። ሹሩፑ እስከ ስንት ወር ድረስ ነው ሊያገለግል የሚችለው? ሹሩፑ የምንሰጠው ሹሩፕ እስከ ስንት ወር ድረስ ነው ሊያገለግል የሚችለው? ወይንም ደግሞ ሲደጋገም የሚያመጣው side effect ወይንም ደግሞ ችግር ካለ እሱን ለማወቅ ነበረ ለመረዳት።
እሺ፣ እናመሰግናለን። መልሱን ይከታተሉ።
ህፃን ባሳለው ቁጥር ampicillin፣ amoxil፣ Bactrim፣ አንዳንዴ መርፌም እንደዚህም ዝም ብሎ አይሰጥም። እና አሁን እነዚህ ነገሮች እንግዲህ ከአንደኛ የበሽታ ሁኔታ የማረጋገጥ ሂደቶች በትክክል መካሄድ አለባቸው። ያ የሚያስለው ልጅ የሳምባ ምች ነው ያለው ወይስ እንደዚህ በሚደጋገምበት ጊዜ ቅድም እንዳልኩት አስም ነው ያለው? አንዳንድ የልብ ችግር ያለባቸው ልጆች ለምሳሌ እንደዚህ የመደጋገም ሁኔታ አለ። እንደ HIV እንደዚህ ያለባቸውም ልጆች ህመሙ የመደጋገም ሁኔታ አለ። ስለዚህ ሂደቱን በትክክል ተገንዝቦ ችግሩን ማወቅ የመጀመሪያው ሂደት ነው። አሁን እንትን ጠያቂያችን እንዳሉት ልጁ ያስለዋል። ምናልባት የጤና ባለሙያ ይሄዳሉ፣ ሽሮፕ ይሰጠዋል፣ የመሻል ሁኔታ ያሳያል። ያ እንግዲህ የተሻለው የበሽታው የተፈጥሮ ሂደት ሊሆን ይችላል። በአጋጣሚ እንግዲህ ችግሩ ኖሮት ረድቶት ሊሆን ይችላል፣ ግን አይመስለኝም። ምክንያቱም አንድ ልጅ በ6 ወር ጊዜ ውስጥ ይህን ሁሉ ጊዜ ኒሞኒያ ከያዘው፣ የሳምባ ምች ከያዘው ከፍተኛ የሆነ የጤና ችግር አለበት ማለት ነው። ግን አይደለም፣ እንደዛ ቢሆን ሆስፒታል ያስተኛዋል ምን ይላል። እና እንግዲህ ምንድነው ትልቁ ነገር ህመሙን በትክክለኝነት ማወቅ ነው የሳምባ ምች።
ሌሎች ምክንያቶች ጉንፋን ራሱ በሚኖርበት ጊዜ ጉንፋንንና ሳምባ ምችን በደንብ መለየት ያስፈልጋል። ቤተሰብ በሚጨነቅበት ጊዜ በሚልበት ጊዜ ወይም በራሱ ተነሳሽነት በመሄድ ampicillin ወይ amoxicillin ያው ሐኪሞቹ ጋር በመሄድ የሚሰጡን በማለት የሚሰጡ ወላጆች አሉ። ይህ ከፍተኛ ጉዳት አለው። መድኃኒትን አላግባብ መጠቀም በጤና ላይም ሆነ በአጠቃላይ የባክቴሪያዎች ምህዳር ውስጥ የሚያመጣው ችግር አለ። ስለዚህ እንደዚህ አይነት ነገሮች አይደገፉም።
መልካም። ቀደም ሲል ከስልክ ጥያቄዎቹ በፊት የሳምባ ምችን የሚመስሉ ምልክቶች የሚያሳዩ ሌሎች ህመሞች እንዳሉ እያነሳን ነበረ። ስለዚህ ተመሳሳይ ምልክት ሊያሳዩ የሚችሉ ሌሎች የጤና ችግሮች ምንድን ናቸው የሚለውን ብናይ ጥሩ ነው።
እንግዲህ የሳምባ ምችን የሚመስሉ ሌሎች ህመሞች አሉ፣ ነካክተናቸዋል። በብዛት እንግዲህ ልጆች ላይ ከጉንፋን ከምን ጋር ተያይዞ የሚነሳው በልጅነት የሚኖር አስም ነው። የልጅነት አስም ከአዋቂ አስም ይለያል። በልጅነት የሚከሰተው አስም ምልክቱ ተመሳሳይ ነው። ትንፋሽ ማጠር፣ ስር ስር ማለት፣ ማሳል እንደዚህ ይኖራል። እያደጉ በሚሄዱበት ጊዜ ግን እየቀነሰ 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 ሄዶ የሚጠፋ ነው። አብዛኛው ሰው አስም የሚለውን ቃል ስለሚፈራ ትንሽ ከዛ አይነት ሁኔታ የመሸሽ እንትን አለ። ግን ምንም ማለት አይደለም። ችግሩን አውቆ ሕክምና አለው። በዛ መሰረት ሕክምናውን ከተከታተሉ ምንም ጉዳት የሚያመጣ አይደለም። ሌሎች እንግዲህ በእኛ ሀገር አንዳንድ ጊዜ ቲቢ ራሱ ለመጀመሪያ ጊዜ pneumonia ወይ የሳምባ ምች መስሎ ሊቀርብ ይችላል። ያንን እንግዲህ ምንድነው ሕክምና በሚደረግበት ጊዜ የሚያሳይ ያለመሻሻል ሁኔታ ይኖራል። በቤት ውስጥ የሚያስለው ሰው ካለ፣ አዋቂ ለምሳሌ የታወቀ የሳምባ የቲቢ በሽታ ካለ በዚህ መልክ የሚመጣ ህፃንን ያንንም ሐኪሙ መጠርጠር ይኖርበታል ቲቢ ሊሆን እንደሚችል። በተለይ ምግብ ጉዳት ካለ፣ ህመሙ ትንሽ ለየት ያለ አቀራረብ ካለው ቲቢም እዛ ውስጥ ሊጠቃለል ይችላል። ሌሎች እንግዲህ ከልብ ችግር ጋር የተያዙ ናቸው። የልብ ድካም ችግር በሚኖርበት ወቅት እንደዚህ አይነት ሁኔታ ይከሰታል። ግን በጣም ድንገተኝነቱ ልክ እንደ ሳምባ ምች አይሆንም። እነዚህ ነገሮችን በአብዛኛው የሚከሰቱ ነገሮች ናቸው።
መልካም። ስልክ እንቀበል።
ስልክ አለ። ሄሎ ሄሎ
ሄሎ
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል? ከየት ነው የደወሉት?
ሙሉ ወርቅ እባላለሁ።
እሺ፣ ጥያቄዎትን ይቀጥሉ።
ጥያቄ ልጄ አመት 9 ወር ሆኗታል። ያው በየ6 ወሩ ነው በሽታዋ የሚነሳባት እና የሳምባ ምች ነው የተባልኩት። ያው ስንት ራጅ ምናምን ተነስታለች እና ያ ራጅ የምትነሳው ችግር አያመጣባትም ወይ ነው የምለው። አሁን ቀጠሯ ራጅ ነው ያው የተፈቀደላት፣ በዛ ነው በሽታው የሚታወቅ ነው የሚባል። ያ ግን ስትነሳ ችግር አያመጣባትም ወይ ነው የምለው።
እሺ፣ ስለደወሉልን እናመሰግናለን።
እንግዲህ ምንድነው በአጠቃላይ ተደጋጋሚ የሆነ አላግባብ የሚከሰት የጨረር ጨረር ያው በሚከማችበት ጊዜ ጉዳት ሊያመጣ ይችላል። እንደዚህ በሚሆኑበት ጊዜ ከዛው ውስጥ ካሉ የጤና ባለሙያዎች ጋር መመካከር ያስፈልጋል። ራጁ የሚታዘዘው በእርግጥ በጣም አስፈላጊ ነው ወይ፣ ለልጁ ሕክምና የሕክምና ሁኔታ የሚቀይር ምን የሚል ከሆነ መነሳት ይኖርበታል። አለበለዚያ ዝም ብሎ በየጊዜው በተደጋጋሚ መነሳት የሚመከር ነገር አይደለም። ምናልባት ቅድም አንድ ጥያቄያችን የጠየቀን ነገር ያልመለስ ነው፣ መድኃኒቱ የተሰጠኝ መድኃኒት ለምን ያህል ጊዜ ነው የሚሰራው፣ ለወር ይሰራል ወይ ምናምን የሚል ነገር አለ። አንድ መድኃኒት እንግዲህ ከወሰደ ወደፊት የመከላከል እንትን የለውም። አንቲባዮቲክስ በወቅቱ ያለውን እንትን ይላል። 72 ሰዓት ያህል የተወሰነ እንትን ይኖራል። ከዛ በኋላ መድኃኒቱ ቆይቶ በደም ውስጥ እንደዚህ ሌሎች ነገሮችን አይከላከልም። ለዛ ተብሎ መወሰድ የለበትም።
በተደጋጋሚ መወሰዱ ቀደም ሲል እንደገለጹልን የመድኃኒቶች ከጀርሞች ወይም ከተዋሲያን ጋር የመላመድም ችግሮች ይፈጠራሉ ብሎናል። ስለዚህ እነዛን ላለማድረግ ያው የተቻለውን ጥንቃቄ ማድረጉ ተገቢ ነው የሚሆነው። ወደ ሌሎች ነጥቦች ከመሄዳችን በፊት አጠር ያለ መሰናዶ ለተመልካቾች ብናደርስ ጥሩ ነው የሚሆነው። ከዛ በፊት ግን ስልክ እንቀበላለን። ስልኩን ተቀብለን ወደ አጠር ወዳለው መሰናዶ የምንሄድ ይሆናል። ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
ማን እንበል? ከየት ነው የደወሉልን?
መላኩ ከአፋር ነው የምደውለው።
እሺ መላኩ ይቀጥሉ።
የ4 አመት ከ6 ወር የሆነች የህፃን ልጅ አለችኝ። ከዚህ በፊት በተደጋጋሚ በሽታው በተለያዩ በ6 ወር እንደዚህ ይከሰታል እና አሁን ከሽሮፕ ምናምን አልፋ ወደ መርፌ ደርሳለች። ሲነሳባት በጣም ያደክማታል። ትኩሳቷ ኃይለኛ ነው። በቃ እኛንም በጣም የሚያስጨንቅ ደረጃ ነው የምትደርስብን። እና እንዴት ነው አሁን ይሄ ሂደት መቼ ነው የሚያቆመው? እስከ መቼ ነው እኛ እንደዚህ ተጨንቀን የምንኖረው? መፍትሄው ምን ይሆን?
ጥሩ ጥያቄውን ጨርሷል መሰለኝ። ስለዚህ እሺ እናመሰግናለን መላኩ ከአፋር ስለደወሉልን።
ጥያቄውን ጨርሻለሁ።
ስለዚህ ምላሹን ይከታተሉ። የመላኩ ጥያቄ
እንግዲህ ምንድነው በአሁኑ ሰዓት በእርግጥ ብዙ ቦታዎች ላይ የመቀነስ ሁኔታ ይታያል። በትኩሳትና የመተንፈስ እንደዚህ የሳምባ ምችን መስሎ ከሚቀርቡ ህመሞች አንዱ እኛ ሀገር ወባ ነው። ይህም መታየት አለበት። እንግዲህ ከሕክምናው በሚደረግበት ወቅት እንዳልኩት ነው። አንድ ልጅ በአመት ጊዜ ውስጥ ሁለት እና ከዛ ጊዜ በላይ የሳምባ ምች ከታመመ አጠቃላይ የሰውነት የበሽታ የመከላከል አቅም ምርመራ መደረግ አለበት። ለምንድን ነው ያ ልጅ ተደጋጋሚ የሳምባ ምች የሚይዘው? የልብ ችግር አለበት፣ የአየር መተላለፊያ ቧንቧ ችግሮች አሉበት፣ የምግብ ጉዳት አለበት። እነዚህ ነገሮች ሁሉ መታየት አለባቸው እና ይሄ ልጅ አሁን በየ6 ወሩ ከፍተኛ ትኩሳት እንደዚህ አይነት ምልክቶች አሉት እና ቅድም እንዳልኩት ወባን መጠርጠር እንችላለን በእነዚህ አይነት ሁኔታ። ነገር ግን ለምንድን ነው የሳምባ ምች ብለን ካልን ይሄኛው ምርመራ ያስፈልገዋል። ለምንድን ነው የተጋለጠው የሚለውን ለሚያጋልጡ መንስኤዎች ለምሳሌ በቤት ውስጥ መተፋፈግ ካለ፣ ጭስ ካለ፣ ሲጃራ ካለ፣ ብዙ ሰዎች የሚኖሩበት ሁኔታ ካለ፣ ቅድም ከጠቀስኳቸው ተጨማሪ አጋላጮች ሁኔታዎች ጋር ሁሉ ምርመራ ያስፈልጋል።
ስለዚህ ተገቢው ምርመራ
በማድረግ መንስኤውን ማወቅ ያስፈልጋል። እንግዲህ በውጤቱ መሰረት ደግሞ ተገቢው ሕክምና ይደረጋል። ያ በሚሆንበት ጊዜ ያኛውም ይቀንሳል።
መልካም ተመልካቾች፣ ጤናው ቤቶ ፕሮግራማችን እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን በህፃናት ላይ የሚከሰተው የሳምባ ምች በሽታ መንስኤና መፍትሄው ምንድን ነው የሚለውን ውይይት እያደረግን ነው። ዶክተር መንግስቱ ታፈሰ ደግሞ የህፃናት ሕክምና ስፔሻሊስት ሙያዊ ማብራሪያ እየሰጡ ነው የሚገኙት። አጠር ያለ መሰናዶ ከዚሁ ጋር የተገናኘ ያለን ትዕግስት ዋሪው ባልደረባችን ያዘጋጀችው ወደ አንድ ጤና ተቋም ጎራ በማለት በተለይ ወላጆችን በማነጋገር የሳምባ ምች በሽታ ምን አይነት ምልክቶችን ያሳያል፣ ምን አይነት ሕክምና ሊደረግለት ይችላል የሚሉትን ነገሮች ታስቃኘናለች። ወደዚያው መሰናዶ እናልፋለን። ተመልሰን ስንገናኝ ሌሎች ነጥቦችን የምናነሳ ይሆናል። 011 552 77 13 ላይ ጥያቄ ሀሳባችሁን ልታደርሱን ትችላላችሁ። አሁንም አብራችሁን ቆዩ።
የሳምባ ምች ያለባቸውን ህጻናት ለማግኘት ያመራነው ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ነበር። በሆስፒታሉ ተኝተው የሕክምና ክትትል ከሚደረግላቸው ህጻናት ወላጆች ጋር አጭር ቆይታ አድርገናል። ወይዘሮ መዚዳ ኑረዲን ትባላለች። የህፃን ፍርዱስ ስሌማን ወላጅ ናት። ፍርዱስ ወደዚህ ምድር ከመጣች ዓመት ከ2 ወር ገደማ ሆኗታል። ህፃኗ በሳምባ ምች በተያዘች ጊዜ የነበሯትን የህመም ስሜቶችና ምልክቶች ወይዘሮ መዚዳን ጠየቅናት።
መጀመሪያ ያስላት ነበር የማሳል፣ ከዛ ትኩሳት፣ ቀጥሎ ትንፋሿ ይቆራረጥ ነበር።
ወደ ሕክምና ሳታመጫት ምን ያህል ቆየች ቤት ውስጥ?
መጀመሪያ ሮብ ጀመራት ማታውን። ከዛ ሐሙሱን ደግሞ ወደ ሐኪም ቤት ሄደች። ሐኪም ቤት ከሄደች ለውጥ አላየችበትም። ከዛ ሶስተኛው ቀን ደግሞ ማታውን ደም አስመለሳት ካፏ።
እንደው ህመሙ በምን ምክንያት መጣባት ያለሽ? ለምሳሌ እንደው ቤት ውስጥ ጭስ ማጨስ ወይንም በአካባቢው ጭስ ወይንም የታመመ ሰው ነበር?
የታመመ ሰው እንኳን የለም። ጭስ እንኳን አለ። አንዳንዴ እንጨት እኛም እንጠቀማለን። ከሰልም አለ።
እና አሁንም እንዲሁ መኪናዎቹም አሉ። እነሱን ነገር እጠረጥራለሁ።
ጡት ትጠባለች?
አዎ ትጠባለች።
እስካሁንም ትጠባለች?
አዎ።
ምግብስ ትወስዳለች በሚገባ?
ትወስዳለች።
ክትባት ተከትባለች እንዴ?
ተከትባለች።
ሁሉንም እስከ መጨረሻው
ጨርሳለች።
ጉንፋን ነው ብለሽ አልተዘናጋሽም? መጀመሪያ ላይ ምን ያህል ጊዜ ቆየሽ?
ተዘናግቻለሁ። ያው ብሩክን ከወሰድኳት በኋላ ትቻት ነበር። ልተዋታል በማለት ደም ሳይ ነው ያመጣኋት። እሱን ሳይ ነው እንጂ መጀመሪያ ጉንፋን ነው ብዬ ትቼ ነበር።
ምን መደረግ አለበት እንደው ህጻናት እንደዚህ የሳምባ ምች እንዳይዛቸው?
አንድ አለመዘናጋት፣ ጉንፋን ነው ብሎ አለማየት፣ በጊዜ ወደ ሐኪም ቤት መሄድ፣ check አድርጎ ማየት።
ሌላዋ በጉዳዩ ላይ ያነጋገርናት ወይዘሮ ባህርነሽ አብርሃምን ነው። የወይዘሮ ባህርነሽ የ2 ወር ጨቅላ የሳምባ ምች ተገኝቶበት በሆስፒታል ተኝቶ የሕክምና ክትትል እየተደረገለት ነው። ጨቅላው ህመሙ በምን አይነት ሁኔታ እንደጀመረው ወይዘሮዋ በነገረችን እንጀምር።
በመጀመሪያ ያው ተቅማጥ እንደ ተቅማጥ ነው የጀመረው። ያ ደግሞ ያው መጀመሪያ ላይ ጡት አይጠባም ነበረ እና ጡቴ ስላልነበረው ጡጦ ነው የጀመርኩለትኝ እና ያን ጡጦ ያ ከጡጦ የመጣ ነው ብዬ ቸል አልኩት እና ሳምንት አካባቢ 3 ቀን 4 ቀን ካየሁት በኋላ ወሰድኩት፣ ክሊኒክ ወሰድኩት። ስወስደው ባክቴሪ ነው ብለው መድኃኒት አዘዙልን የባክቴሪ እና አልተሻለውም፣ ለውጥ አላገኘሁበትም። ቅዳሜ ዕለት ተመልሰሽ ነይ ብለው የነበረ ቅዳሜ ይዤ ስሄድ ቅዳሜ ደግሞ ወደዚህ ጻፈልኝ ዶክተሩ፣ ወደዚህ ጻፈልኝ እና ከዛ በኋላ ሳል አለው። ሳሉ 3 ቀን ነው ከጀመረው ሳሉ እና ያፍነዋል። ተቅማጡን ትቶ ተቅማጡ እያለ ሳለ ቀንሶለታል። በእርግጥ ባክቴሪ ሽሮፕ ከተሰጠን በኋላ ቀንሶለታል፣ ግን ያፍነዋል፣ ያስለዋል። ይህ ነው በሽታ።
ትኩሳት ነበረው?
ትኩሳት ብዙም የለውም በመጠኑ ነው።
በምን ያህል ጊዜ ወደ ሕክምና መጣሽ?
ማለት በሽታው ጀምሮት በሶስተኛው ቀን። መጀመሪያም ሰውነቱ ግን እንትን አለው ያለ መጨመር፣ ኪሎ አልጨመረም። በ45 ቀን ሲሄድ ራሱ 3 ኪሎ 3.5 ነው ኪሎ። ያ መጨመር ነበረበት፣ እንደዛ አልነበረም። ያ ራሱ ለእኔ ጥያቄ ነበረ፣ ለምንድን ነው ሰውነቱ የማይጨምረው ብዬ እና ከዛ በኋላ ይሄ ተቅማጡ ደግሞ ሲጀምረው ጭራሽ እየባሰ መጣ። ከዛ ይዤ ሄድኩኝ።
ጡት ለምንድን ነበር ያላጠባሽው?
እምቢ አለኝ ጡቴ። በወቅቱ ዱልዱም ነበረ ጫፉና ያንን አልያዝ ሲለው ወጥር አድርጎ ይዞ የነበረ አልያዝ ሲለው እየሟሸሸ ሄደ። ጭራሹ ደረቀ ጡቴ፣ አልጠባም አለኝ። ግን እኔ ታግዬ ተስፋ ባለመቁረጥ እያሸው ምን እያልኩኝ እንዲጠባ አደረኩት።
ክትባት ጀምረሽለታል? የ45 ቀኑን?
45 ቀኑ የተከተበው አሁን ራሱ ይዤ መጣ።
ለቃለ ምልልሱ የተባበሩንን ወላጆችና ያመቻቹልንን ባለሙያዎች በማመስገን እናበቃለን።
ተመልካቾች፣ እየተከታተላችሁ የምትገኙት ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት በቀጥታ እየተላለፈላችሁ የሚገኘውን ጤና በቤቶ ፕሮግራማችንን ነው። የዛሬው የመወያያ ርዕሳችን የሳምባ ምች ላይ ትኩረት ያደርጋል። ቀደም ሲል ስለ ሳምባ ምች ምንነት፣ መንስኤዎቹና የሚታዩ ምልክቶችን እያየን ነበረ። ውይይታችን ቀጥሏል። አሁንም አብራችሁን ቆዩ። ጥያቄዎች ካላችሁ በስልክ ቁጥራችን 0115527713 እየደወላችሁ ልታደርሱ ትችላላችሁ። ባለሙያው እዚህ አሉ። ቀደም ሲል በ800 ላይ ጥያቄዎች ደርሰውን ነበረ። አንደኛው ጥያቄ አህመድ ከመተሐራን የደወለልን የሳምባ ምች መንስኤና መድኃኒቱ ምንድን ነው ብሏል። ቀደም ሲል ስለ መንስኤዎቹ እያነሳን ነበረ። ከዛው ጋር አያይዘን እስቲ የቫይታሚን ዲ እጥረት ወይም ከፀሐይ ብርሃን ጋር ተያይዞ የሚነሳው ችግር እንደ መንስኤ ልናነሳው እንችላለን።
የቫይታሚን ዲ እጥረት ብዙውን ጊዜ ትዝ የሚለን ምናልባት የእግር መጉበጥ ላይ ብቻ ሊሆን ይችላል። ደጋን እግር ምናምን የሚባል ነገር አለ። ግን ከዛ በፊት ግን ለሕይወት በጣም አስጊ የሆነ ችግር ይፈጥራል። ይኸው ምንድነው? ሳምባችን ለመተንፈስ በዚህ የጎድን አጥንቶቻችን ላይ በመንተራስ ነው፣ እነዛን በመመርኮዝ ነው ሳምባችን በተለይ diaphragm የሚባለው የሚለጠጠው እንትን የሚለው። እና ቫይታሚን ዲ እጥረት በሚኖርበት ጊዜ ያ አጥንት በጣም ይላላል እና ሳምባችን እንደ ልቡ ለመወጠር፣ አየር በደንብ ለመያዝ ያቅተዋል። እንደዛም በሚሆንበት ጊዜ የአየር መሰብሰብ ይኖራል በሳምባ ውስጥ። ያንን ተከትሎ አንዱ በእርግጥ የሳምባ ምች ነው። ሌሎችም ችግሮች የልብ ችግር ሁሉ ሊያመጣ ይችላል።
ሌላውን አጋላጭ ሁኔታ ከአንድ ስልክ በኋላ ብናየው ጥሩ ነው የሚሆነው።
ሄሎ።